ሰላም ሰላም ውድ አድማጮቻችን እንዴት ናችሁ? እንኳን ለ129ኛው የአድዋ ድል በዓል እንኳን አደረሳችሁ እያልን ቻናሉን subscribe በማድረግ ያሳድጉን። ይህን የገጠር ልጆች የአድዋ በዓልን እንዴት ያከብሩታል የሚለውን የተለያዩ ግጥሞችን በማቅረብ ይዘንላችሁ ቀርበናል። ቻናሉን subscribe ያድርጉ። እንግዲህ የአድዋ ድል በዓል ማለት እንግዲህ ለእኛ ለኢትዮጵያውያን ትልቅ በዓል ነው። የ1988 ዓመተ ምህረት ነጭ ጣሊያን ኢትዮጵያን በቅኝ ለመግዛት የተሸነፉበት ዕለት ነው ማለት ነው። እስከዛው ድረስ አንዳንድ ግጥሞችን እንበላችሁ እንላችኋለን። የመቀሌ ምሽግ የአድዋ ተራራ፣ የመቀሌ ምሽግ የአድዋ ተራራ፣ ይናገር ይመስክር የጣይቱን ስራ። የመቀሌ ምሽግ የአድዋ ተራራ፣ ይናገር ይመስክር የጣይቱን ስራ። ያቺ መዘዘኛ የውጫሌ ውል፣ ያቺ መዘዘኛ የውጫሌ ውል፣ ቀዳዳ ጣለችው ጣይቱ ብጡል። ያቺ መዘዘኛ የውጫሌ ውል ቀዳዳ ጣለችው ጣይቱ ብጡል። ያ ባሪያቴሪ ነጭ ሴረኛ፣ ያ ባሪያቴሪ ያ ነጭ ሴረኛ፣ ግንባሩን ተባለ ባበሻ ጦረኛ እንላችኋለን። ቪዲዮውን like አድርጉት። ከዚህ በመቀጠል ደግሞ subscribe አድርጉ። ከዚህ በመቀጠሉ አንዳንድ ጥያቄዎችና ትንታኔዎችን ይዘን ቀርበናል። ከጣሊያን በኩል እንግዲህ ወደ 25,000 ጦር ተሰልፎ ነበር ይላል የታሪክ መዛግብት። ከዛ ውስጥ አንድ ሶስተኛ የሚሆኑት እንደተደመሰሰ፣ ሁለት ሶስተኛ የሚሆነው ደግሞ ተማርኳል። የቀረው ቁስለኛ እንደሆነና የተወሰነው እንደተበተነ ይነገራል። ከኢትዮጵያውያን በኩል 100,000 ሰራዊት ተሰልፎ የነበረ ሲሆን 7,000 ያህል ተሰውተዋል ማለት ነው። ከእነዚሁ ውስጥ እንግዲህ እነ ራስ ገበየሁ የሚባሉት የጦር አዝማች በውጊያው በቀጥታ ውጊያው መሃል ሄደው እንደተሰው ይነገራል ማለት ነው። እንግዲህ ለኢትዮጵያውያን ይሄ ትልቅ የድል በዓል ነው። ሌላው ነገር ምንድነው? ይሄ የድል በዓል ስናከብር የአባቶቻችንን ታሪክ በማስታወስ መሆን አለበት ማለት ነው። አባቶቻችን ደማቸውን አጥንታቸውን በመከስከስ ይህን የመሰለ ለመጀመሪያ ጊዜ ጥቁር ነጭን ያሸነፈበት በዓለም አደባባይ የተዋወቀበት ቀን ነው። ቻናሉን subscribe ያድርጉና አመሰግናለሁ።